ሰላም ጤና ይስጥልን። የተከበራችሁ የአማራ ሚዲያ ኮርፖሬሽን ተመልካቾቻችን፣ አሚኮ ከከተማና መሰረተ ልማት ሚኒስቴር ጋር በመተባበር በየሳምንቱ ወደ እናንተ የሚያደርሰው ከተሞቻችን ፕሮግራም ተጀምሯል። የዛሬው ፕሮግራማችን የከተሞች ልማታዊ ሴፍቲኔት ላይ ትኩረት ያደርጋል። እስከ ፕሮግራም ፍጻሜ አብራችሁን ቆዩ። በከተሞች የሚታየውን ስራ አጥነትና ስር የሰደደ ድህነት ለመቀነስ በመንግስት በኩል ፖሊሲና ስትራቴጂ ተነድፎ ወደ ስራ ተገብቷል። ከእነዚህ መካከልም የከተሞች ልማታዊ ሴፍቲኔት ፕሮግራም አንዱ ነው። እንደ ሀገር በ2009 ዓ.ም በ11 ከተሞች የተጀመረው የከተሞች ልማታዊ ሴፍቲኔት ፕሮግራም አሁን ላይ በሀገሪቱ በሚገኙ ሁሉም ክልሎች በተመረጡ 88 ከተሞች ተደራሽ ማድረግ ተችሏል። በእነዚህ ከተሞችም በሚሊዮን የሚቆጠሩ ዜጎችን ተጠቃሚ ማድረግ መቻሉን ከከተማና መሰረተ ልማት ሚኒስቴር የተገኘው መረጃ ያመላክታል። በከተሞች ተግባራዊ እየተደረገ የሚገኘው ይህ የልማታዊ ሴፍቲኔት ፕሮግራም በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎች ሀብት አፍርተው ኑሯቸው እንዲደጉሙ ምቹ ሁኔታ በመፍጠር ረገድ ሚናው የጎላ ነው። ፕሮግራሙ በከተሞች ዜጎች የምግብ ዋስትናቸውን በሚያረጋግጡ የልማት ስራዎች ተሳትፈው የራሳቸው ገቢ እንዲኖራቸው ከማድረግ በተጨማሪ የስራ ባህልን በመቀየር፣ የቁጠባ ባህልን በማጎልበት፣ ኑሯቸውን በማሻሻልና የከተሞችን ገጽታ በመገንባት ረገድ አዎንታዊ ሚና እየተጫወተ ነው። ወይዘሮ ቴንሽ ጫኔ በኦሮሚያ ክልል የአዳማ ከተማ ነዋሪ ናቸው። በማህበረሰቡ ተለይተው በልማታዊ ሴፍቲኔት ፕሮግራም ተካተው ተጠቃሚ ከሆኑ የህብረተሰብ ክፍሎች መካከል አንዱ ናቸው። በአካባቢ ልማት ስራ በመሳተፍ የራሳቸውን ኑሮ ከማሻሻል ባለፈ ለከተማው ውበትና እድገትም ከፍተኛ አስተዋጽኦ እያበረከቱ ነው።
መንገድ ጠረጋ፣ አትክልትም እንደዚህ እንተክላለን። ያው ጽዳት ነው። አስፋልቱ ምናምን እንትያን እናጸዳለን። ስራ አሪፍ ነው። በወር ሁለቴ የምክር አገልግሎት ይሰጡናል። ያንን በተግባር አውለነዋል። በፊት ቲማቲም ነበር ምሰራው። በሰጡኝ ደሞዝ እቁብ እየጣልኩኝ፣ ቁጠባ እየቆጠብኩ ያችን አጠራቅም ወደ ሱቅ ቀየርኩኝ። አሁን ደግሞ ሲለቀቅልኝ ደግሞ ብሩ ደግሞ ጨማምሬ እንግዲህ እግዚአብሔር እንደፈቀደው አሪፍ ሱቅ አለኝ የሰራሁት። ሁለት ልጆች አሉ። እኔ አሁን እዚህ በምመጣ ሰዓት እነሱ ሱቅ ከፍተውልኛል። እኔ ወፍጮ ቤት በምሄድ ሰዓት ልጆቼ ሱቁን ይከፍቱልኛል። የመንግስት ድጋፍ አሪፍ ነው። እነሱ መጥተው ይሄንን ነገር መጥተው ጎብኝተው ይሄንን ነገር አይተውኝ የስራ እድል ባያመቻቹልኝ ያው ራሴን እያልኩ ነበር የምኖረው። እኔ ደስተኛ ነኝ። በቃ በሴፍቲኔት በፕሮግራሙ እኔ ደስተኛ ነኝ። እኔ ለምን እኔ እንደሆ እኔ እኔ እኔነቴን አውቄበታለሁ።
ሌላኛው በዚሁ ከተማ ኗሪ የሆኑት አቶ በክሪ ባቲ ናቸው። በ2014 ዓ.ም በከተሞች ልማታዊ ሴፍቲኔት ፕሮግራም ከታቀፉ ነዋሪዎች አንዱ ናቸው። በፕሮጀክቱ ከመታቀፋቸው በፊት ሕይወታቸውን ለመምራት ፈታኝ እንደነበር አጫውተውናል። ይሁን እንጂ በፕሮጀክቱ ታቅፈው ወደ ስራ ከገቡ በኋላ ኑሯቸውን ማሻሻል ችለዋል።
Waan gaarii gaarii argannee gara dalagaa birootitti ceenee jirra.
በክሪ ባቲ እባላለሁ። የአዳማ ከተማ ነዋሪ ነኝ። በዚህ ፕሮጀክት ታቅፌ ወደ ስራ የገባሁት በ2014 ዓ.ም ነበር። ወደ ስራ ከመግባቴ በፊት ህይወትን ለመምራት ፈታኝ ነበር። በዝቅተኛ የኑሮ ደረጃ ከሚኖሩ ግለሰቦች ተርታ ነበር የምመደበው። በዚህ ፕሮጀክት ከታቀፍኩ በኋላ የኑሮ ደረጃዬን ማሻሻል ችያለሁ። በፕሮጀክቱ ባገኘሁት የስራ ስልጠናና ገቢ ጥሩ ደረጃ ላይ ደርሻለሁ። ቆጥቤ በማገኛት ገቢም በትርፍ ጊዜ እየነገድኩ ነው። መሬት በመከራየትም በሰብል ምርት ተጠቃሚ ሆኛለሁ። ያለሁበትን የአኗኗር ዘይቤና የቤቴን ደረጃ ብትመለከቱም ትደነቃላችሁ። በአጠቃላይ በካፒታል ደረጃ ከ2 ሚሊዮን ብር በላይ ደርሻለሁ።
Indoo gadi qabnee ilaallee odoo onnoo tantana waan addaan baafnu taate miliyoona 2 olii hunta.
ፕሮጀክቱ በዝቅተኛ የኑሮ ደረጃ የሚገኙ ዜጎችን ከድህነት ለማውጣትና የከተሞችን እድገት ለማስቀጠል ከፍተኛ ጠቀሜታ እንዳለው በተለያዩ ክልሎች የሚገኙ የከተሞች ልማታዊ ሴፍቲኔት ፕሮግራም አስተባባሪዎች ይናገራሉ።
እንደ አማራ ክልልም ከአንድ ከተማ ወደ 18 ከተሞች ያደገበት ሁኔታዎች ናቸው ያሉት እና ወደ 139 ሺህ ተጠቃሚዎችን ነው አሁን ተግባራዊ እየተደረገ ያለው ማለት ነው። አጠቃላይ የተጠቃሚ ቁጥር በየአመቱ በየጊዜው እያደገ የመጣበት ሁኔታ ነው የነበረው። የፕሮጀክቱ ዓላማ በዋናነት በሁለት የሚገለጽ ነው። አንደኛው ከተሞችን ጽዱ፣ ውብና አረንጓዴ እንዲሆኑ የማድረግ ስራ ነው።
ሁለተኛው ግብ ደግሞ ዜጎች ከድህነት ሊወጡ የሚችሉበትን ምቹ ሁኔታ የመፍጠር ጉዳይ ነው። ይህን ዓላማ ለማሳካትም ለምሳሌ የአካባቢ ልማት ላይ አምስት ንዑስ ዘርፎች አሉ። በአምስቱም ንዑስ ዘርፎች ተጠቃሚዎቹ ስራ ውስጥ ይሳተፋሉ።
አጠቃላይ በ30 ከተሞች ላይ 394 ሺህ በላይ የሆኑ በ public work ና በ65 ሺህ በላይ የሚሆኑ ደግሞ ቀጥታ ተረጂዎችን ማዕከል አድርጎ እየሰራ ያለ ፕሮጀክት ነው። በዚህም ተጠቃሚዎች ላይ የመጣ ለውጥና በአካባቢውም ላይ የመጣ ለውጦች አሉ። ተጠቃሚዎቻችን ለራሳቸው የኑሮ ማሻሻያ ስልጠናዎችን ስላገኙ የቁጠባ ባህላቸው፣ የስራ ባህላቸው ተቀይሮ በዚህን ሰዓት ከራሳቸው አልፎ ሌሎችንም እስከ መቅጠር የደረሱበትና ካፒታላቸው በትንሹ በግለሰብ ደረጃ ከ2 ሚሊዮን በላይም ያስመዘገቡ አሉ። ሁሉም ለውጥ አምጥተዋል በራሳቸው ላይ፣ ልጆቻቸውን ወደ ትምህርት ቤት አስገብቶ በማስተማር ዙሪያ፣ ራሳቸውን በልቶ ከማደር ዙሪያ፣ economically የሚቆጥቡትም ቁጠባ ባንክ ውስጥ ስለሚገባ economical ም በሀገሪቱ ላይ የሚያመጡት ለውጥ ትልቅ ነው።
ትግራይ ላይ የጀመረው በ2009 ነው። የመጀመሪያ ዙር በ11 ከተሞች እንደ ሀገር ሲጀመር እንደ ክልል ደግሞ መቀሌ ጀምረን ነበር። አሁን ደግሞ በአዲሱ በ Urban Priority Safety Net and Job project አሁን እየተገበረ ያለ በአምስቱ ከተሞች መቀሌ፣ አዲግራት፣ አድዋ፣ አክሱም፣ ሽሬ በእነዚህ እየተገበረ ነው ያለው። 2016 ነው የጀመርነው። ስለዚህ እንደ ክልል ተጠቃሚዎቻችን ይህን ፕሮጀክት በማግኘታቸው ደስተኞች ናቸው። እየተጠቀሙበትም ለውጥ እያዩበትም ነው የሚገኘው። እስካሁን ያለን ተጠቃሚ ሰርቶ የሚበሉ 59 ሺህ ተጠቃሚዎች አሉን። በቀጥታ ድጋፍ 13 ሺህ አሉን። በወጣቶች የወጣት ስራ እድል ፈጠራ ደግሞ 2 ሺህ አሉን። IDP ደግሞ ሁለት ከተሞች ነበሩን። መቀሌ 68,855 ነበሩን። እነዚህ ተመርቀዋል በ2017 ጥቅምት። አሁን ደግሞ የ2017 ሽሬ ላይ 50 ሺህ ተጠቃሚዎች አሉን። በአጠቃላይ ወደ 113 ሺህ የሚሆኑ ተጠቃሚዎች አሉን። ያው እንደ ክልል አምስቱ ከተሞች በአምስቱ ፕሮግራም ነው ያሉ። ደረቅ ቆሻሻ በ greenery፣ በ watershed እና infrastructure፣ ከዛ ደግሞ urban agriculture የከተማ ግብርና ማለት ነው።
ፕሮግራሙ በከተሞች ዜጎች የምግብ ዋስትናቸውን በሚያረጋግጡ የልማት ስራዎች ተሳትፈው የራሳቸው ገቢ እንዲኖራቸው ከማድረግ በተጨማሪ የከተሞችን ገጽታ በመገንባት ረገድ አዎንታዊ ሚና እየተጫወተ ነው። በአጠቃላይ በፕሮጀክቱ የተገኘው ውጤት ተጨባጭና አበረታች ነበር።
ዜጎችን ከድህነት ለማውጣት ደግሞ የተሰራው ስራ በዘላቂ ኑሮ ማሻሻያ ልክ የስራ ባህላቸውን እንደለወጡት ሁሉ የስልጠና ስራው ነው። የስልጠና ስራ በተግባር ላይ የተመሰረተ ህይወታቸውን ወደ ከፍተኛ ደረጃ ያሸጋገረ ስራ ነው። በሶስተኛ ደረጃ ቁጠባ ስራው ነው። የቁጠባ ስራው በጣም ጠቅሟቸዋል። መቆጠብ የማይችል ዜጋ ቆጥቦ የስራ ዘርፍ መርጦ ዘላቂነት ወዳላቸው ስራዎች እንዲሸጋገር ማድረግ ቀላል ነገር አይደለም ማለት ነው። በሌላ መጨረሻም ላይ ተጨማሪ ገቢ ያገኛሉ። አሁን የከተማ መሬት አብዛኛው ጦም የሚያድር ነበር የነበረው። በአሁኑ ወቅት ግን እንደ አማራ ክልል እነዛ ጦም የሚያድሩ መሬቶች ለተጠቃሚዎች ተሰጥቷቸው በዛ ላይ የተለያዩ የሰብል እንትኖች፣ የተለያዩ የእንስሳት ሀብቶች እያመረቱ ያሉበት ሁኔታዎች ናቸው ያለና ሁለቱንም ግቦች ከማሳካት አኳያ የተሰራው ስራ በጣም ውጤታማ ነው ማለት ይቻላል። እንደ አማራ ክልል ከተሞችን ውብ፣ ጽዱ፣ አረንጓዴ ከማድረግ አኳያ ህብረተሰቡ፣ የከተማ ህብረተሰብ ይሁንታ ሰጥቶታል። እነዚህ ዜጎች የከተማ ሰው አይሰራም የሚባሉ ተራሮችን ሰርተው በተራሮች ላይ ደግሞ ቋሚ አትክልትና ፍራፍሬ እንደገና የእንስሳት ሀብት እንዲመጣ ከማድረግ አኳያ ቀላል ለውጥ አይደለም ያለው። አሁን እንደ አማራ ክልል ወደ የት ነው እያመራ ያለው? በክላስተር ወደ ክላስተር የመቀየር፣ የንብ ማነብ ክላስተር፣ የእንጀራ ክላስተር፣ የተለያዩ ክላስተሮችን በማድረግ ወደዚህ አካባቢ ነው። ይሄ ክላስተር ምንድነው ጠቀሜታው? የመጀመሪያው ጉዳይ ሀብትህም በተገቢው መንገድ በተደራጀ እንድትጠቀም ያደርግሃል። የድጋፍና ክትትልህም በተደራጀ መንገድ እንድትሰጥ ያደርግሃል። ሁለተኛ ተመሳሳይ የሆኑ የንግድ እንቅስቃሴዎችን በአንድ አካባቢ ሄደህ የገበያ ትስስር እንዲኖር ያደርጋል። ወደዚህ ከፍታ ነው የመጣው ማለት ነው።
በከተሞች ላይ ያመጣው ለውጥ በትንሹ የምናነሳው ጉዳይ አይደለም። እነዚህ ከ394 ሺህ በላይ ተጠቃሚዎች ጽዳት ላይ ይሰማራሉ። ከተሞቻችን ውብና ጽዱ እንዲሆኑ፣ የአካባቢ ደግሞ አረንጓዴ ልማት ላይ የሚሰማራሉ። በዚህን ሰዓት ብዙ ከተሞቻችን greenery ሆነው የሚታዩበት፣ ችግኞችን በመትከል በመንከባከብ ውበትና አረንጓዴን የጨመሩበት ሁኔታ አለ ማለት ነው። በጎርፍ ሲጠቁ የነበሩ አካባቢዎች ተመልሶ አገግመው በዚህን ሰዓት ጥሩ ሁኔታ ላይ የሚገኙና የአካባቢ ተጽዕኖንም ራሱ የተከላከልንበት ሁኔታ ላይ ያለው ማለት ነው። ይሄ ብቻ ሳይሆን በፊት ለእርሻ የማይውሉ አካባቢዎች የተለያዩ የቆሻሻ መጣያ ስፍራ የነበሩት በዚህ በአሁኑ ጊዜ ሁሉም ወደ ምርታማነት የተቀየሩበት ሁኔታና ለከተማ ግብርና የዋሉበት ሁኔታ ስላለ ለከተሞቻችን ይህ ነው የማይባል ትልቅ ለውጥና አስተዋጽኦ ያበረከቱ ይገኛሉ ማለት ነው።
እነዚህ ተጠቃሚዎቻችን እቤት ነበር የሚውሉት፣ ስራ አልነበራቸውም። እሱ ብቻ ሳይሆን ቁጠባም አያውቁም፣ ቡኩም አልነበራቸውም። ባንክ የት ነው ያለው፣ እንዴት ነው የሚቆጠበው የሚል ነገር አልነበራቸውም። አሁን ስራ ተፈጥሮላቸው ስራ ላይ ነው የሚውሉ። እዚህ ላይ ስራ በመሰማራታቸው እየተከበሩበት ያለ፣ ስራን ሳይንቁ እየሰሩ ሌላም አስተማሪ እየሆኑ ያሉ። ስለዚህ የመቆጠብ ባህሪያቸውም ተቀይረዋል። ሶስተኛ የስራ ባህሪያቸውም ተቀይረዋል። ሰርቶ መለወጥ እንደሚቻል እያየን ያለ ነው። አራተኛ እቁብ አልነበራቸውም፣ ምክንያቱ ገቢ ስላልነበራቸው። አሁን ግን እቁብም ተሰማርተው እቁብ መክፈል ጀምረዋል። አምስተኛ ተጨማሪ ስራ እድልን ፈጥረዋል። ለራሳቸው ሳይንቁ ባነሰ ስራ መጀመር ችለዋል። ለምሳሌ እንደ ጉልት ስራ የጀመራሉ በትርፍ ጊዜያቸው፣ እንዲሁም እንጀራ ጋግረው ወደ ገበያ ማውጣት፣ እነዚህ እንደዚህ አይነት የመሳሰሉትን አሁን እየሰሩ ነው ያሉ። ከተሞቻችን ሁሉም መባል ይቻላል ጽዳታቸው የተጠበቀ አልነበረም። በእነዚህ ተጠቃሚዎች ግን አሁን በጣም ጸድተው ነው ያሉ። ስለዚህ እነዚህ ተጠቃሚዎቻችን በጽዳትና ውበት ላይ ተሰማርተው ጤናው የተጠበቀ ዜጋ እንዲኖር ትልቅ አስተዋጽኦ አድርገዋልና ስለዚህ በዚህ ፕሮጀክት በጣም ትልቅ የሆነ አስተሳሰባቸው ተቀይሮ ጥሩ ደረጃ ይደርሳሉ ብለን ነው የምናምነው።
ባለፈው 2017 በጀት ዓመት በፕሮጀክቱ ዜጎችን ከተረጂነት ወደ አምራችነት በማሸጋገር አበረታች ውጤት መመዝገቡን የከተማና መሰረተ ልማት ሚኒስቴር ሚኒስትር ዴኤታ ፈንታ ደጀን ገልጸዋል። ሚኒስትር ዴኤታው ይህንን ያሉት ሚኒስቴር መስሪያ ቤቱ የ2017 በጀት ዓመት የከተሞች ልማታዊ ሴፍትኔት ፕሮግራም አፈጻጸምን በአዳማ ከተማ በገመገመበት ወቅት ነበር።
በዘላቂነት አምራች ዜጋ ለማፍራት እና ከድህነት ለመላቀቅ እንደ ሀገር የጀመርነውን ጉዞ መሰረት በማድረግ በውጤቱም በርካታ ዜጎችን የኑሮ ደረጃ ለማሻሻልና በተጨባጭ ከተረጂነት ወደ አምራችነት በማሸጋገር እንደምንችል ያመላከተ ውጤታማ ፕሮጀክት ነው። ፕሮጀክቱ ከመነሻው ከተቀመጠው ግብ አንጻር አበረታች ውጤት የታየበት በመሆኑ ለዚህ ውጤት መገኘት ሁላችሁም የፌዴራል፣ የክልልና የከተማ ስራ አስፈጻሚ አመራርና ባለሙያዎች ሚናቸው የላቀ እንደነበር ካፈጻጸማችሁ መረዳት ይቻላል። መንግስት የፕሮጀክቱን ያለፉት ዓመታት ውጤታማነት በመረዳት ፕሮጀክቱን ለማጠናከርና የዜጎችን ተጠቃሚነት ይበልጥ ለማሳደግ በወሰነው ውሳኔ መሰረት ከተጠናቀቀው የበጀት ዓመት ጀምሮ ለተከታታይ 3 ዓመታት ለ3 ዓመታት ተግባራዊ የሚሆን 45 ቢሊዮን ብር በጀት በመመደቡ ከነበረው ተጨማሪ 699,112 ዜጎች የፕሮጀክቱ ድጋፍ ተጠቃሚ እንዲሆኑ አስችሏል።
በ2018 በጀት ዓመት የዜጎችን ችግር ሊፈቱና ተጠቃሚነታቸውን ሊያረጋግጡ የሚችሉ የልማት ስራዎች ላይ ትኩረት ተደርጎ ለመስራት ታቅዷል። እቅዱን ከግብ ለማሳካት የባለድርሻ አካላት ቅንጅትና ርብርብ ይጠይቃል።
በተጠናቀቀው የበጀት ዓመት የነበረው የፕሮጀክቱ አፈጻጸም የሚያበረታታና አበረታች ውጤትም የተገኘበት በመሆኑ በአዲሱ በጀት ዓመት ትኩረት ሰጥተን ልንሰራባቸው የሚገቡ ወሳኝ ጉዳዮች የመጀመሪያው የአካባቢ ልማት ስራዎቻችን ከተሞቻችን ከጀመርነው የኮሪደር ልማት ጋር የማይጣረሱ፣ የከተሞችን ገጽታ የሚገነቡ፣ በዋናነት ተጠቃሚውን ህብረተሰብ የመኖሪያ መንደሮች ማዕከል ያደረጉና ከዋና ዋና መንገዶች የራቁ ሆነው እንዲተገበሩ ማድረግ ነው። የፕሮጀክቱ የመጨረሻ ግብ ተጠቃሚዎችን ማሸጋገር እንደመሆኑ መጠን የ2018 በጀት ዓመት እቅዳችን ተጠቃሚዎቻችን ተገቢውን ቢዝነስ ክህሎትና የቴክኒክ ስልጠና ወስደው በተመረጡ የስራ መስኮች እንዲሰማሩና ውጤታማ እንዲሆኑ የሚያስችል እንዲሆን ማድረግ ይሆናል።
በተለይም የከተማ ግብርናን ማስፋት በአዲሱ በጀት ዓመት ቁልፍ ስራ ልናደርገው ይገባል።
የክልል የሴፍቲኔት አስተባባሪዎችም በ2017 በጀት ዓመት የተገኘውን ስኬት በ2018 በጀት ዓመት ለመድገምና ለእቅዱ መሳካት የበኩላቸውን ሚና እንደሚወጡ አረጋግጠዋል።
ከተሞችን ወደ ተመሳሳይ አፈጻጸም እንዲመጡ ከማድረግ አኳያ ነው ትልቅ ስራ የሰራ ነው። ይህ ከተማ በዛ አንሷል ልትል የምችልበት area የለም። ለምንድን ነው? የሆነ motto አለን፣ ማነቃነቂያ እንትኑ tool ኦች አሉን። የመጀመሪያው tool ምንድን ነበረ? ጥሪት ለዘላቂ ሕይወት ብለን ጥሩ እንቅስቃሴ የነበራቸው እንጅባራና ፍኖተ ሰላም ስለነበረ 2014 አካባቢ ሁሉንም ከተሞች እዚህ አካባቢ ላይ ይሄን motto መሰረት አድርገን ሰጠናቸው። ተሞክሮ ተለዋወጡ። ከተመለሱ በኋላ ሁሉም ከተማ የተሻለ ስራ እንዲሰሩ የተደረገበት ሁኔታ ነው ያለው። ሁለተኛው motto ደግሞ ሰውም ይስራ መሬትም ያፍራ የሚል ሁለተኛ motto ቀረጽንና እንደ ክልል ጎንደር ላይ ተሞክሮውን እንትናል። ቅድም ወደ ተሻለ ደረጃ መምጣት አለባቸው ብሎ የነገርኩ ወደ cluster እያደገ መጥቷል ያልኩ ጎንደር ያለውን ተሞክሮ ደግሞ ወደ ሌሎች ከተሞች share የማድረግ ስራ ሰርቷል ማለት ነው። ስለዚህ እንደ ከተማው potential፣ እንደ ከተማው አቅም በሁሉም አካባቢ የራሱ የሆነ ልምድ ያለበት፣ የራሱ የሆነ ጥሩ ውጤት የተመዘገበበት ሁኔታዎች ናቸው ያሉት ማለት ይቻላል።
በ2017 ላይ ብዙ ለውጦች እንደመጡ ክንውናችን ማየት ይቻላል። በብዛት ማለት ነው ከ80% በላይ የተከናወኑ ስለሆነ ጥሩ አመርቂ ውጤት ያስመዘገቡ ናቸው ክንውኖቻችን ብለን ነው የምናስበው። እንግዲህ በ2018 ይሄን አጠናክረን ነው የምንቀጥለው። ምክንያቱም ካለፉት አመታት ብዙ ልምዶች ተገኝተዋል። የስራ ቦታ ማመቻቸት ነው። በንግድም በእርሻም ላይ በግብርና ከተማ እርሻ ላይም የሚሰማሩትን በመለየት ምንድን ነው የሚያስፈልጋቸው ድጋፍ እያን የመስሪያ ቦታ የሚያስፈልጋቸውን የመስሪያ ቦታ በተለያየ ቦታ ሼዶች ይሰራሉ። በእነዚህ ሼዶች ላይ የስራ ቦታ እጦት ችግርን እየፈታን በሙያም እየተደገፉ የሚሄዱበትን ሁኔታ እያመቻቸን እንቀጥላለን ማለት ነው።
እኛ ገምግመን መጥተናል። አፈጻጸማችንም ጥሩ ነው። 88% የሚያህል ስራችን ፈጽመናል ብለናል። በበጀቱም financial ም ስራውንም የያዝናቸውን ሁሉም ስራዎችም አጠናቀናል። የተበጀተልን በጀትም ያው ጥሩ ስራ ሰርተንበታል ብለን ምናምን ብዙ ነገር ተምረንበታል። ብዙ ነገርም ተሰርቷል። ለሀገር ተሞክሮ የሚሆኑ ብዙ ነገሮች አሉ። በ infrastructure የተሰራ እንዲሁም በጽዳትም የተሰራ በጣም ትላልቅ ስራዎች አሉ። እነዚህን አጠናክሮ ለ2018ም ከዚህ የተሻለ ሌላ የሚታይ ስራ ለመስራት ነው አሁን አቅደን የመጣ ነው። ስለዚህ ከ2017 በበለጠ በሰው ኃይሉም በማብቃት አብሶ ደግሞ ለእነዚህ ተጠቃሚዎቻችን የሚደግፍ ከማብቃት አንጻር እዛ ላይ focus አድርገን እንሰራለን። መሰረተ ልማት ግንባታ፣ ሁለተኛ ደግሞ ተፋሰሶች ላይ እነዚህ ditch ኦች በየከተማው ያሉ እዛ ላይ focus አድርገን እንሰራለን ብለን እንትን ያደረግነው።
እንደ ከተማና መሰረተ ልማት ሚኒስቴር መረጃ ከሆነ በዓለም ባንክና በኢትዮጵያ መንግስት ድጋፍ የተመሰረተው የከተሞች ልማታዊ ሴፍቲኔት ፕሮግራም ወደ ስራ ከተገባ ጀምሮ እንደ ሀገር ዘርፈ ብዙ ለውጦችን አስገኝቷል።
ከተማ የሚኖር ማህበረሰብ ሁሉም እኩል አቅም እኩል ደረጃ ላይ ያለ አይደለም። እጅ አጠር ማህበረሰብ አለን እንደ ከተማ። ከተማ ውስጥ ያሉትን እጅ አጠር ዜጎችን ደግሞ ፕሮጀክትና ፕሮግራም ቀርጸን በተለይ የከተሞች የምግብ ዋስትና፣ ልማታዊ ምግብ ዋስትና ፕሮግራም የሚል አለን። በአፍሪካም የመጀመሪያው ነው የከተሞች የሴፍቲኔት ፕሮግራም እንደ ኢትዮጵያ የተጀመረውና ይሄ ፕሮግራም እጅግ ውጤታማ ከሚባሉ በ World Bank finance የሚደረግ እንዲሁም ደግሞ በኢትዮጵያ መንግስት በጋራ ፋይናንስ የሚደረግ ፕሮግራም ነው። ይህም ፕሮግራም ማዕከል በማድረግ ወደ 88 በላይ የሚሆኑ የኢትዮጵያ ከተሞች የዚህ ፕሮግራም ተጠቃሚዎች ናቸው። ይህ ፕሮግራም በዋናነት ትኩረት የሚያደርገው ከተሞች አካባቢ የሚኖሩ እጅ አጠር ዜጎች ተጨማሪ የስራ እድል እንዲያገኙና የከተማ ገጽታ መቀየር በሚችሉበት የስራ መልክ ላይ እንዲሰማሩ ከማድረግ አኳያ ትልቅ ስራ እየተሰራ የመጣበትን ማየት እንችላለን። ለምሳሌ ከተሞች ጥገኞች ናቸው የሚል አጠቃላይ አተያይ ነበረ። ስለዚህ ከተሞች ሸማች ብቻ እንጂ አምራች እንዳልሆኑ፣ ከተሞች አካባቢ ላይ የሚታየው ድህነት፣ የመልካም አስተዳደር እጦት የሚል አስተሳሰብ ነበርና በተለይ ከለውጡ መንግስት ወዲህ በተለይ ክቡር ጠቅላይ ሚኒስትራችን የአንድ ዘርፍ የኢኮኖሚ ማዕከልን ብቻ ተከትለን የሚያድግ ሀገር አይኖረንም። ስለዚህ በጣም መሰረተ ሰፊ የሆኑ የእድገት አማራጮችን መከተል ይጠበቅብናል። ለዚህም ነው ግብርና ላይ ብቻ ትኩረት ያደርግ የነበረውን የሀገራችን የኢኮኖሚ አውታር ወደ አምስት እንዲሻሻል ተደርጎ መሰረተ ልማትም የዚሁ አካል እንዲሆን የተደረገበትና ከተሞች የሸማች ብቻ ሳይሆኑ አምራች ናቸው የሚል concept፣ ከተማ ማለት የሚኖርበት ብቻ ሳይሆን የምርት ማዕከልም የሚሆንበት፣ የምርትና ምርታማነት የማሳደጊያ ቦታም፣ በቴክኖሎጂና የቴክኖሎጂ solution ኖች የሚገኙበት፣ creative የሆኑ ሀሳቦች entertain የሚደረጉበት የሚፈልቁበትም መሆኑን በተጨባጭ ዛሬ መሬት ላይ ከተሞቻችን ላይ እያየን መጥተናልና የዚህ ሁሉ ለውጥና ትልቁ መነሻ የዚህ የሀገሪቱ መሪ አተያይና የፓርቲው አስተሳሰብ ስለሆነ በዚህ እኛም እንደ ዘርፉ አመራር እጅግ ደስ ይለናል።
የተከበራችሁ የአማራ ሚዲያ ኮርፖሬሽን ተመልካቾቻችን፣ የዛሬው ሳምንታዊ የከተሞቻችን ፕሮግራም የተመለከታችሁትን ይመስል ነበር። በቀጣይ ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ መልካም ሳምንት።